الدنيا لا تدوم لأي واحد፣ ዱንያ ለማንም አትዘወትርለትም። الدنيا فانية أما الآخرة باقية፣ ዱንያ ጠፊ ነች። አማ ለዘላለም የምትኖረዋ ማነች? አኼራ ነች። ስለዚህ አኼራ ላይ ነው ኢህቲማምና ትኩረት ልናደርግ የሚገባው እንጂ ዱንያን ይህን ያህል ቂማና ቦታ ልንሰጣት አይገባም። ለዚህም ነው ዓሊ ብኑ አቢ ጣሊብ كونوا أبناء الآخرة ولا تكونوا أبناء الدنيا ይላል። የአኼራ ልጆች ሁኑ፣ የዱንያ ልጆች እንዳትሆኑ ይላል ማለት ነው። ይህ ማለት ድርሻችን እጣችንን ከዱንያ እንተው ማለት ሳይሆን እጅግ በጣም እስከ አብድ ባሪያ እስከ መሆን ድረስ ትኩረት ልናደርግለት አይገባም ማለት ነው። አብደላህ ብን ዑመር ስራውን አላህ ይውደድለትና ምን ይላል? أخذ رسول صلى الله عليه وسلم بمنكبي ይላል። ትከሻዬን ያዝ አደረጉኝ፣ ጨበጥ አደረጉኝና በዱንያ ላይ እያለህ እንግዳ ልክ እንደ እንግዳ ሁን ይላሉ። ግልጽ ነው። እንግድነት በምንሄድበት ጊዜ የተወሰነ ቀን ነው። ልባችንም ራሳችንም ያን ቤተሰብ ያውቃል እንደምንመለስ ማለት ነው። ዘውታሪ አይደለንም እዛ ቤት ውስጥ። ስለዚህ ዱንያ ላይ የምትኖርበት ጊዜ አሉት ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንደ እንግዳ ሁን አሉት። ወይም ደግሞ እንደ መንገደኛ። መንገደኛ ከአንድ ሀገር ወደ አንድ ሀገር በሚተላለፍበት ጊዜ ያንን ሀገር መረማመጃ መተላለፊያ ነው እንጂ የሚያደርገው እዛ ላይ አይደለም የሚኖርበት ማለት ነው። ስለዚህ الدنيا دار العمل وغدا حساب። አዱንያ ምንድነች? የስራ አገር ነች። አኼራስ ትንሣኤስ የሒሳብ ሒሳብ የምንደራረግበት ቀን ነው ያ ማለት ነው። ተቅሪር ሪፖርት የምናደርግበት ራሳችንን በራሳችን አላህ ስብሐነሁ ወተዓላ ፊት ሂሳብ የምናደርግበት ነው አኼራ ማለት ነው። አዱንያ የምትቀያየር ነች። ዛሬ ብትጠቆር ነገ ትነጻለች። ዛሬ ብትከራይ ነገ አከራይ ልትሆን ትችላለህ። እንደዚህ ነች። ሲቀጥሩ የነበሩ ሰዎች ዛሬ ተቀጥረው እናያለን። የምትቀያየር ነች። ለማንም አትጸናም ማለት ፊትናም ኢብቲላም የተለያየ ችግር እንኳን ቢኖር ተምሺ ትሄዳለች። እኛ ምንድነው መሆን ያለብን? ሳቢር። والله يحب الصابرين። አላህ ስብሐነሁ ወተዓላ ታጋሾችን ይወዳቸዋል። إن الله مع الصابرين። አላህ ከማን ጋር ነው? ከታጋሾች ጋር ነው ማለት ነው። ስለዚህ የተለያየ ኢብቲላና የተለያየ ፈተናዎች እንኳን የሚወጡ በዚህ ዱንያ ላይ እስከ ዘላለሙ የምንኖርባት ሀገር ስላልሆነች አጭርና መዋቀተን የተወሰነ ጊዜት ነች። ከዛ በኋላ ጥለናት ነው የምንሄደው። ንጉስም ሆነ መንግስትም ሆነ ነጋዴም ሆነ ባለሀብትም ሆነ ድሃም ሆነ ምስኪን ማንም አይዘወትርባትም እዚህ ዱንያ ላይ ማለት እስከ ተወሰነ ጊዜ ነው። ከዛ በኋላ ጥሏት ነው የሚሄደው ማለት ነው። ስለዚህ አላህ አላህ እንዳንረሳ በአንዱ ሀገር ላይ ብቻ እቺ የተወሰነች መዋቀተን ጊዜያዊ በሆነች ሀገር ላይ ብቻ ሆነን ዘላለማዊውን ሀገር መርሳት የለብንም። በሰላታችን መጽናት አለብን። በመልካም ስራ ላይ በአጠቃላይ ያኒ ለአኺራ የሚጠቅሙንን ነገሮችን ሁሉ መከሰብ ያለብን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።